ውድ የኤክስትሪም ተከታታይ ቤተሰቦቻችን፣ ይህ በየሳምንቱ ወደ እናንተ የሚቀርበው ትምህርታዊ መሰናዷችን ነው። ቁም ነገር በማህበራዊ ሚዲያ ላይ መከታተል የምትፈልጉ ይህ ብዙ የምታተርፉበት ቤታችሁ ነው። ትምህርት፣ ማህበራዊ ህይወት፣ ጓደኝነት፣ ፍቅር፣ ትዳር፣ ቤተሰብ በብዛት የሚዳሰሱ ቁም ነገሮች ናቸው። ቤተሰብ ለመሆን subscribe፣ ቪዲዮውን like እና ለወዳጆቻችሁ share ማድረግዎን አይርሱ። ሐሳባችሁን፣ ጥቆማችሁንና ጥያቄዎቻችሁን በ comment መስጫው ላይ አኑሩልን። አሁን በቀጥታ ወደ ዛሬው መሰናዷችን። በኤክስትሪም ስለመማር እንማማር ወደሚለው ፕሮግራማችን እንኳን በደህና መጣችሁ። በዛሬው ዝግጅታችን ለውጤታማ የማጥናት ሂደት ወሳኝ በሆነው ጉዳይ ላይ እናተኩራለን። ይኸውም ገንቢ አስተያየትን ስለመስጠት ነው። በዚህ ክህሎት ተማሪዎች እንዲሻሻሉ መርዳት ብቻ ሳይሆን በጎ የመማር ማስተማር ወይም የማጥናት ማስጠናት ሁኔታን ይፈጥራል። እንደሚታወቀው በሀገራችን ላይ ሰዎች በጎ ስራ ቢሰሩና በመሃል ደግሞ ስህተት ሰርተው ቢገኙ ሰዎች ሁሉ የትላንት በጎ ስራቸውን በሚያጠለሽ መልኩ የሰዎቹን ስህተት ብቻ ነው የሚነዙት። እዚህ ላይ እንግዲህ እንደ social psychology ሁላችንም የምንጋራው ባህሪ የመሆን እድሉ ሰፊ ነው። የአንድ ማህበረሰብ አካል ስለሆንን ምናልባትም እኛ አስጠኚዎችን በየዕለት ተዕለት ውሏችን በቅርብ የምናውቃቸው ሰዎች ጓደኞቻችን፣ መምህሮቻችን፣ የስራ ባልደረቦቻችን፣ አለቆቻችን ብዙ መጥቀስ ይቻላል። እናንተ ከሰራችሁት መልካም ስራ ይልቅ ትንሿን ስህተታችሁን አጉልተው ሲተቿችሁ የሚሰማችሁን ስሜት ማንም ሊነግራችሁ አይችልም። ታዲያ የምናስጠናቸው ተማሪዎች ለመማር እየተጣጣሩና concept ኡን ለመረዳት ሙከራ በሚያደርጉበት ሂደት ውስጥ በአንድ ጊዜ ሁሉን ሊረዳ ሳይችል ሲቀር ምን አይነት ምላሽ ነው የምንሰጠው? ብዙ ሰጥተን ጥቂት ብቻ በሚመልሱበት ወቅት ምን ይሰማችኋል? ስንቴ ነው ማስረዳ? ይህን ቀላል ነገር መረዳት ከብዶ ነው ብላችሁ ጓ ትላላችሁ ወይስ? ተሞክሯችሁን በ comment እያስቀምጣችሁ ወደ ተነሳንበት ሀሳብ እንመለስ። Why constructive feedback is important? ገንቢ አስተያየት ለምን አስፈላጊ ሆነ? ገንቢ አስተያየት ለተማሪዎች እድገት ወሳኝ ነው። ተማሪዎች ጥንካሬያቸውንና ማሻሻል የሚገባቸውን ቦታዎች እንዲረዱ ይመራቸዋል። እንዲሁም የመማር ሂደታቸው ውስጥ ባለቤትነት ስሜት እንዲሰማቸው ይረዳል። በንቃት ለመሳተፍም የሚችሉት ትምህርቱ ለራሳቸው እንደሆነ ሲያስቡ ነው። ገንቢ አስተያየት ውጤታማ በሆነ መንገድ ሲሰጥም በራስ መተማመንንና ተነሳሽነትን ሊጨምር ይችላል። ገንቢ አስተያየትን ለመስጠት የሚያስችሉ ስልቶች፣ የመጀመሪያው የተወሰነና ግልጽ መሆን። አጠቃላይና ግልጽ ያልሆኑ አስተያየቶችን ከመስጠት ተቆጠቡ። ይልቁንም ተማሪው በደንብ የሰራውንና ማሻሻል ያለበትን ነገር በተወሰኑ ምሳሌዎች አስደግፋችሁ አቅርቡ። ግልጽ አስተያየት ተማሪዎች በትክክል በምን ላይ መስራት እንዳለባቸው እንዲረዱ ይረዳቸዋል። ሁለተኛው ትኩረታችሁ በስራው ላይ እንጂ በሰውየው ላይ ወይም በተማሪው ላይ መሆን የለበትም። አስተያየታችሁን በተማሪው ስብዕና ላይ ሳይሆን በስራው ላይ ያተኮረ እንዲሆን አድርጉ። ጥሩ ጸሐፊ አይደለህም ከማለት ይልቅ ይህ ክፍል ይበልጥ ግልጽ ቢሆን ወይም ይህንን ክፍል በዚህ መንገድ ብታስተካክለው በሚመስል መልኩ በስራው ላይ ያተኮረ ቋንቋ ተጠቀሙ። ሶስተኛው የሳንድዊች አካሄድን ተጠቀሙ። በበጎ አስተያየት ጀምሩ። በመቀጠልም መሻሻል ያለባቸውን ነጥቦችን አንሱ እና በማበረታቻ ጨርሱ። ይህ ሚዛናዊ አካሄድ የትችትን ተጽዕኖ በማለስለስ የተማሪውን ተነሳሽነት ይጠብቃል። አራተኛ፣ ራስን መገምገምን አበረታቱ። እናንተ አስተያየት ከመስጠታችሁ በፊት ተማሪዎች የራሳቸውን ስራ እንዲገመግሙ አበረታቷቸው። የትኛውን ስራ ጥሩ እንደሰራ ታስባለህ ወይም ምን ብትቀይር አሪፍ ይሆናል ትላለህ የሚሉ ጥያቄዎችን ራስን መፈተሽንና በጥልቀት ማሰብን ያበረታታሉ። አምስተኛ፣ በጊዜው ወይም ወዲያው አስተያየታችሁን ስጡ። አንድ ስራ ወይም የማስጠናት ክፍለ ጊዜ እንዳለቀ በተቻለ ፍጥነት አስተያየታችሁን ስጡ። ወቅታዊ አስተያየት ይበልጥ አስፈላጊነት ያለው ከመሆኑም በላይ ተማሪዎች ወዲያውኑ በትምህርታቸው ላይ እንዲተገብሩት ይረዳቸዋል።
ስድስተኛው፣ የመፍትሄ ሀሳቦችንና ስልቶችን አቅርቡ። ስህተቶችን ብቻ ከመጠቆም ይልቅ ለማሻሻያ የሚሆኑ ሀሳቦችን አቅርቡ። ተማሪዎች ድክመቶቻቸውን እንዲያስተካክሉ የሚረዷቸው የተወሰኑ ስልቶችን ወይም የመረጃ ምንጮችን ተጠቀሙ ወይም ጠቁሙ። ሰባተኛ፣ ደጋፊና አበረታች ሁኑ። በጎና ደጋፊ አቀራረብ ይኑራችሁ። ተማሪዎች ለስራቸው የሚያደርጉትን ጥረት እውቅና ስጡ እና ጥረታቸውን እንዲቀጥሉ አበረታቷቸው። በጎ ማጠናከሪያ እንዲሻሻሉ ሊያነሳሳቸው ይችላል። ስምንተኛ፣ ክትትል ማድረግ። አስተያየት ከሰጡ በኋላ ተማሪዎቹ እንዴት እየተሻሻሉ እንደሆነ ለማየት ክትትል አድርጉ። ይህ ለእድገታቸው እንደሚያስቡ ከማሳየቱም በላይ ተጠያቂነትን ያጠናክራል። ገንቢ አስተያየትን መስጠት ለአስጠኞች በጣም አስፈላጊ ክህሎት ነው። የተወሰነ፣ ደጋፊና ወቅታዊ በመሆን ተማሪዎች ክህሎታቸውን እንዲያሳድጉና እንዲያዳብሩ መርዳት ይችላሉ። ይህም አዎንታዊ የመማር ሁኔታን ይፈጥራል። የዛሬውን ቪዲዮአችንን ስለተከታተላችሁ እናመሰግናለን። እስከዚህ ድረስ ከመጣችሁ subscribe button ኑን መጫናችሁንና ለሚያስፈልጋቸው share ማድረጋችሁን አትርሱ። በሚቀጥለው ክፍለ ጊዜያችን በተማሪዎች ውስጥ የእድገት አስተሳሰብን ወይም growth mindset ን ማዳበር የምንችልባቸውን መንገዶች እንቃኛለን። እስከዛው ድረስ በሰላም ቆዩ።